السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ የረኢሳቲ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ቆያችሁ? ከኛ ጋር ሁሉ ሰላም ነው። ዛሬም በአዲስ ነገር ተመልሼ መጥቻለሁኝ። አልጠፋም ባልኩት መሰረት ይኸው እየመጣጣሁኝ ነው እንግዲህ። እና እንዴት ቆያችሁልኝ? ከኛ ጋር ሁሉ ሰላም ነው አለን፣ ደህና ነን። ቪዲዮ like፣ share፣ subscribe በማድረግ ጀምሩ። መጀመሪያ ላመሰግናችሁ ነው የመጣሁት። ወላሂ በጣም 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 ላመሰግናችሁ ነው የመጣሁት። አንድ ቪዲዮ ለቅቄ በጣም ወዳችሁታል፣ ቤታችንን በጣም ወዳችሁት፣ የተለያዩ አስተያየቶች ሰጥታችሁኛል። እኔም ለዛ ደስ ብሎኛል። የተለያዩ ጥያቄዎች፣ አስተያየቶች፣ ብዙ ነገር በቃ በጣም ብዙ አይታችሁልኛል። Subscribe ም እንዲጨምር አድርጋችኋል። በጣም ያው ለእኔ እንደ ስራዬ ጥሩ ለውጥ ነው። YouTube ቻናሌ ከፍ ብሎልኛል እና ለዛም ደስ ብሎኝ ላመሰግናችሁ ለምታረጉልኝ ትብብር እና ስራ እንድሰራ ስለምትደግፉኝ በጥቅሉ በጣም ላመሰግናችሁ ነው የመጣሁት ከልብ ማለት ነው። በጣም ወዳችኋለሁ። የምትወዱኝ የምትደጋግፉኝ እንድሰራ እንድመጣ አይዞሽ በርቺ ጀግና ላላችሁኝ እንግዲህ ከልብ ከልብ شكرا አመሰግናለሁኝ። በጣም እንደዚህ ስንተጋገዝ በጣም ትልቅ ለውጥ ይመጣል ብዬ አስባለሁኝ። ሁልጊዜ ስደት ላይ በጣም ይከብዳልና እንደዚህ መጥተን ደግሞ ሀገራችን ላይ ለመንቀሳቀስ ይሄንን ሞክር ያለሁኝ እንደኔ እንግዲህ ይሄንን ስለሞከርኩኝ እናንተ እንደዚህ ማገዛችሁ በቃ ድጋፋችሁ ደስ ይላል። እናግዛት፣ እንተባበር፣ እንደግ ምናምን ያላችሁ የመዳም ቅመሞች ከልብ አመሰግናለሁኝ። የምትንቁት እናንተ ስለሆናችሁ ማለት ነው። እና ዛሬ እንግዲህ የተመለስኩት ቪዲዮ ላይ በጠየቃችሁኝ ጥያቄዎች ብዙ ናቸውና የእነሱን አንዳንዶቹን ልመልስላችሁ ብዬ ነው። ጠየቃችሁኝ መሰረት የቤቱን አጠቃላይ ወጪና አንዳንድ ነገሮች የምነግራችሁ ይሆናል። ስንት ካሬ ነው? ስንት ካሬ ነው? የት ነው ያለሽው ምናምን ላላችሁ ደግሞ እንግዲህ ካሬው 180 ካሬ ላይ ነው። የማህበር ቤት ነው። የማህበር ቤት መሰረቱ ከወጣለት በኋላ ነው የተገዛው ቦታው ላይ ቦታው ማለት ነው። መሰረቱ ላይ ነው ያስጀመር ነው። እና የት ነው ያላችሁ ደግሞ ኬሚሴ ነው ያለሁት፣ ወሎ ኬሚሴ። ለማታውቁ የምታውቁ ናችሁ የምትልቁት። አንዳንዳችሁ ደግሞ የት ነው ላላችሁ ወሎ ኬሚሴ ነው ያለሁት። ቪዲዮዬን like፣ share፣ subscribe አድርጉ። ከዚህ ውጭ ደግሞ የተለያዩ ነገሮች ለመስራት ከወንድሞቼ ጋር አስቤያለሁ ኢንሻአላህ ወደፊት እና እናንተ ካሁኑ አበረታቱ። Subscribe ኡ ልክ እንደ ትላንትና እንደ በቀደሙ ይሄ እላለሁ። የቤቱን አጠቃላይ ወጪ ልነግራችሁ የምችለው እኔ የሙሉውን ግምቱን ነው የምነግራችሁ። ምክንያቱም እኔ ሳልኖር ነው ይሄ ቤት የተሰራው። መጀመሪያ ያሰሩት እና አባቴና ከወንድሞቼ ጋር ሆኖ ነው የታህቱን ማለት ነው። እኔ ያሰራሁት እኔ ከመጣ የተሰራው የቱ ነው? ይሄ የውጭ ቀለምና ከታችኛው ቡልኬት ድርድር አልቆለትና የላይኛው ደግሞ መሰረቱ ወጥቶ ሽቦ ቆሞ ነው የመጣሁት። ከዛ በኋላ ነው እኔ ያስጀመርኩት ማለት ነው። እና ያሰራሁት እኔ ከየቱ ነው? ከታች ዙሪያ ልስንና የላይኛውን ደግሞ ሙሉ እስከ ቆርቆሮ እና እስከ ቡልኬት በሽቦ ብቻ ነበር የወጣለት እስከ ቡልኬት እና በቃ ይሄ የሲሚንቶ ስራውን የላይኛውን እና የታችኛውን ደግሞ ትንሽ የሲሚንቶ ስራ ከውጭም ከውስጥም አለ አንዱ ክፍል ማለት ነው። ሌላው አልቆለት ጨርሶ ኮርኒስ ምናምን የውጭ ቀለም ብቻ ነበር የቀረው። የዚህ የፎቋን ግን እስከ ቆርቆሮ እስከ ሙሉ ነገሯ ያሰራሁት እኔ ነኝ። ልነግራችሁ የምችለው አሁን እርግጠኛ ሆኜ የታህቱን አንድ ክፍልና የላይኛውን የፎቋን ነው ማለት ነው። የእሱ እንግዲህ በአጠቃላይ ስንት ነው በአላህ እያላችሁ የጠየቃችሁኝ ያላችሁ፣ እንደገና ደግሞ ቡልኬት እናሰራ ነው የእንጨት ቤት እናሰራ ያላችሁኝም አላችሁ። ለእናንተ እንግዲህ ልላችሁ የምችለው የትኛውን አሰሩ እንትን አሰሩ ልላችሁ የምችለው እንደ ካፒታላችሁ ነው። የብር መጠናችሁን የምታውቁት እናንተ ናችሁ። ይሄን አሰሩ ብላችሁ እኔ የብር መጠናችሁን የገቢ ምንጫችሁን አላቅምና እንግዲህ ጥሩ ስራ ካላችሁ፣ እርግጠኛ የሆናችሁበት ስራና ደህና ገንዘብ እጃችሁ ላይ ካለ፣ በተለይ ባለትዳር ከሆናችሁ ከባለቤታችሁ ጋር ሆነን ከባለቤት ጋር ሆኜ ለማሰራት ምናምን ያልሽ እህት ያለሽ እንደዛ ሁለት ከሆናችሁ እና የሁለታችሁም ስራ አስተማማኝ ጥሩ ነገር ይዛችሁ ከሆነ የብሎኬት ቢሰራ ዋስትና ያለው ቤት ነው። አሪፍ ነው ባይ ነኝ እንደኔ ማለት ነው። ወጪው እንዳለ ሆኖ ማለት ነው። ያንን ወጪ ሊሸፍን ይችላሉ። የው ጊዜውን ታውቁታላችሁ፣ ማንኛውም ነገር ጨምሯል። ያንን ባማከለ መልኩ ገንዘብ አለን እንደሚለውን ታሳቢ አድርጋችሁ የብሎኬት ብታሰሩ እመክራለሁኝ። እንደ ጊዜውም በቃ ከጊዜው ጋር የሚሄደው የብሎኬት ቤት ነው እና ካፒታላችሁን የምታውቁት ይኸው እናንተ ናችሁ ማለት ነው። እንደኔ ግን ካላችሁ ጥሩ ቋሚ ስራ ለብቻም ሆኖ ለራሱ ቋሚ ስራና ጥሩ ጥሩ ማስጀመሪያ የሚሆን ገንዘብ እጃችሁ ላይ ያለ እህቶቼ አሰሩ የብሎኬቱን ማለት ነው። ከሌላችሁ ደግሞ በአቅማችሁ ልክ የእንጨቱን ማስጀመር ይቻላል። ምክንያቱም ይሄ ቋሚ ስራና ይኸው ጠንከር ያለ ሰራተኛ ያስፈልገዋል የብሎኬት ቤት ወጪ ማለት ነው። በተለይ ፎቅና ምድር ምናምን ካሰባችሁ ጥሩ ስራና ጥሩ ገንዘብ ማስጀመሪያ ሊኖራችሁ ይገባል ባይ ነኝ። እና ልላችሁ የምችለው ይሄንን ነው። እንግዲህ ወደ ዋጋው ስመጣ ደግሞ ይህን ሁለቱን class ለማሰራት እና እዚህ ለማድረስ ያው አሁንም ወጪ አለው። አሁን የደረሰበት ደረጃ ለማድረስ እኔ ከመጣ ያሰራሁት እንግዲህ ይሆናል ተብሎ የተጀመረው 300 ሺህ ሊያቀላጥፈው ይችላል ነው የተባለው፣ እስከ ሙሉ ነገሩ ማለት ነው። ስንጀምር እንደዛ ተብለን ነው 300 350 በቃ እንደዛ ይበቃችኋልና አስጨርሱ ሲባል ተጀመረ። ግን ከተጀመረ በኋላ የወጣው የዛን እጥፍ እጥፍ ነው የወጣው 800 ሺህ። እንደዚሁ ዋና ዋናውን ነው እንጂ ትንንሽ ደግሞ አሉ እንደዚህ ሂሳቡ ሳናስገባ የወጣ ገንዘብ ማለት ነው። ያን ሳልደምር ዋና ዋናውን እነዚህ ደህና ደህና ብሮችን የጻፍኳቸውን እነሱን ስደምራቸው 800 ሺህ ነው የሆነው። ደምሬያቸውም አናቅም እንትን አሁን ስትጠይቁኝ ነው እነዛን ደብተር ላይ ፈልጌ የደመርኳቸውና ዋና ዋናዎቹ 800 ሺህ እዚህ ለማድረስ ገና ደግሞ ከዚህም በላይ ይጠይቃል። እርግጠኛ ነኝ ከአንድ ነጥብ በላይ ይፈልጋል። ከዚህ በኋላ ያለው ቢያንስ አሁን 8 ደርሰናል አልኳችሁ፣ 500 ወይ 600 ሺህ ያስፈልጓል። ሙሉ ጥንቅቅ ይበልና ቤቱ ይመረቅ ከተባለ 5 ወይ 6፣ ያም እንደው በአነስ አድርጌ ነው እንጂ እንደ ወጪው እንደ እቃ ውድነቱ ከባድ ነው ወላሂ። እና ይሄ ሁለቱን የጨረሰብኝ እንግዲህ እኔ ከመጣ ያሰራሁት ቀለም አለ ለበር በራና የደረጅ ብረትም አለበት። የደረጅ ብረት ገና አዝዣለሁ ብያችኋለሁኝ። የደረጅ ብረት በር፣ መስኮት፣ ትልቅ መስኮት እና የበሩ ማለት ነው። እና የደረጅ ብረትም አለ። የውጪ ቀለም 140 ሺህ ነው፣ 140 ሺህ ነው፣ 160 ሺህ ነው የወሰደብኝ ቀለሙ። እና እስከዚህ 800 ሺህ ነው የወሰደው ማለት ነው። እንግዲህ ሙሉ የቤቱን ንገሪ ላላችሁ ደግሞ ሙሉውን ለማሰራት ያሰባችሁ ያው በአላህ ስለያዛችሁ ነው ወላሂ እንጂ አስፈላጊ ሆኖ አይደለም። ሙሉውን ደግሞ በግምት ነው። አሁንም እነዚህ ያልተጻፉ ድምር ውስጥ ያልገቡ ሂሳቦች ሳንደምር የተረሱ እንደዚሁ ዝም ብሎ ከዋና ዋናው ተደምሮ 4 ሚሊዮን 4 ነጥብ ማለት ነው። 4 ሚሊዮን ገምት እንትን የዋና ዋናውን ደምረን አግኝተነዋል። እና አባቴ ሆነው ያሰሩት እቃ የዛን ጊዜ በጣም አሪፍ በሆነበት ጊዜ ነው። አሁን የአዳማ ቆርቆሮ ብቻ በጣም ውድ ነው ወላሂ። በካሬ ሰባት ስንት ነው? 700 ነው 840 ምናምን ነው የገዛሁት በካሬ ማለት ነው። ለፎቋ 58 ሺህ ነው የጨረስኩት ለፎቋ ቆርቆሮ ብቻ ማለት በጣም ትንሽ ነው። የዛን ያክል ብዙ አይደለም። ሙሉውን ቢሆን አስቡት ስንት ብር እንደሚሆን። የዛን ጊዜ ግን የዚህን የ58 ሺህ አልወሰደባቸውም። ይሄን የታህቱ በጣም ብዙ የአዳማ ቆርቆሮ ወስዷልና የዛን ጊዜ ስለተሰራ ነው። አሁን በጣም ቆርቆሮ ጨምሯል። በቃ ከትንሿ ከሚስማር ጀምሮ የዛን ጊዜውንና አሁን ያለው ዋጋ ሳነጻጽረው በጣም ጨምሯል። እና ያለው ይሄን ይመስላል እንግዲህ እናሰራ ብሎኬት የምትሉ ይሄንን ታሳቢ አድርጋችሁ ማሰራት ትችላላችሁ፣ ማስጀመር ትችላላችሁ ማለት ነው። እኔ እንግዲህ የምላችሁ ደግሞ ስትመጡ ልጆች ያሏችሁ ትዳር ላይ ኑሮ ላይ የሆናችሁ እህቶቼ ደግሞ በቻላችሁት አቅም ገንዘባችሁን save አድርጋችሁ ይዛችሁ ቤት ብታሰሩ እመክራለሁኝ። ምክንያቱም ልጅ ሲኖር ከባድ ነው። ማንኛውም ቢያሰራ አሪፍ ነው፣ ግን ቤተሰብ ኑሯችሁ እዚህ ሀገር በቤት ኪራይ ምናምን ይከብዳል። ለዛ በቻላችሁት አቅም ከቻላችሁ ብሎኬት፣ ካልቻላችሁ ግዴታ አይደለም ብሎኬት፣ የእንጨት ቤት እንኳ አሰርታችሁ ብትመጡና ከኪራይ በእንትን ብትሉ ብዬ ልነግራችሁ ፈልጋለሁ። ምክንያቱም ከባድ ነው። እዛ ኖራችሁ እንደገና እዚህ መጣችሁ ደግሞ ልጆች ይዛችሁ ምናምን የቤት ኪራይ ኑሩ ብዬ አልመክርም እና እንደምንም ይዛችሁ ትንሽ ትንሹን ነገር ትታችሁ ቤት ለመስራት ብቻ አስቡና ስሩ እላለሁ። ደግሞ አላህ ይጨመርበት፣ አላህ ይገዛችሁ። በጣም እንፈልጋለን ጅምር ነው ምናምን ያላችሁም እንግዲህ ጅምራችሁን አላህ በስኬት ያጠናቅላችሁ እላለሁኝ። ትዳር የሌላችሁም እንደዚህ ልጅ ቤተሰብ የሌላችሁም እንደኔ አይነቶቹ ያው ገንዘባችሁን አባክኑ ማለት ሳይሆን ከቻላችሁ ብታሰሩት አሪፍ ነው። ግን የዛን ያክል ደግሞ ቤተሰብ ስትጀምሩ እንደ አዲስ ስለሆነ እንግዲህ እዚህ መጥታችሁ እናንተ አዲስ ነገር ማስተካከል ትችላላችሁ። ግን ቤተሰብ ተጀምሮ ልጆች ምናምን ያሏችሁ እህቶች ደግሞ save አድርጋችሁ ይዛችሁ በጣም እንደምንም ብላችሁ ትንሽም ብትሆን ግዴታ ከተማ ውስጥ መሆን የለበትም። በአቅማችሁ ልክ በችሎታችሁ ልክ ወደ ዳር ወጣም ያለ ክፍለ ሀገርም ላይ ቢሆን እንደዚህ አሁን ከሚሴ ትንሽ ወደድ ይላል ቦታ ብቻ ለመግዛት ግዴታ ከሚሴ ሳይሆን ከከሚሴ ወጣ ያሉ ትንንሽ ከተሞችም አሉ። ሁሉም ጋር መኖር ነው። ሰላም ይሁን እና የተረጋጋ አካባቢ ይሁን እንጂ እነዛን አካባቢዎች ላይ እየገዛችሁ ቤት ስሩ እላለሁ። ልጆች ያሏችሁ የሌላችሁም ደግሞ ከቻላችሁ ብትሰሩም ካልቻላችሁም ደግሞ ገንዘባችሁን ይዛችሁ መጥታችሁ እዚህ የፈለጋችሁትን ስራ መስራት ትችላላችሁ ማለት ነው። ይሄ የኔ ምክር ነው፣ እንዳስተያየት ነው። በቃ ያለው ነገር ይሄንን ይመስላል። እንግዲህ አጠቃላይ ወጪውን የኛንም ነግሬያችኋለሁኝ። የምትፈልጉ ደግሞ እኔ በነገራችን ላይ ብዙ ቤት እንደዚህ ማሰራት አልፈልግም። ምክንያቱም እህቶቼ ወንድሞቼ ሙሉ ቤተሰብ ስላላቸው እኔ ቤት ቢኖረኝ ለብቻ ያልኖርበት ነገር እኔ እንጃ ብቻ ግን ያው ገንዘብ ያስፈልጋል። በሌላ መንገድ ብር አይኑረኝ ሳይሆን ቤት እንደዚህ ማሰራት ስለማልፈልግ አልፈልግም። ካስፈለገም ኢንሻአላህ አላህ እንደ እህቴ አይነት ቤት ይስጠኝ እና የምትፈልጉ ሁላችሁም አላህ ይስጣችሁ ይስጠን። ለሁላችንም አላህ ሀብታም ያድርገን። ሙሉ የኢትዮጵያ ሕዝብ ጥሩ ነገር ያስፈልገናል። ደሃዎች ነን እና ለሁላችንም አላህ የምንደሰትበትን ርዚቅ ይስጠን፣ እየተረጋጋ ደስ የሚል ማለት ነው። እንግዲህ ቁጭ ብዬ ነው ያወራኋችሁ። ብዙም እንደዚህ ብዙ እንትን መምከርና ማውራት አልችልም። ይሄን ከ comment ኣችሁ ተነስቼ ነው ይሄንን ልላችሁ የቻልኩት። እና እንግዲህ ብሎኬት ማሰራት ያሰባችሁ ይሄ ድሮ ትንሽ ከስንት እኔ እንኳን ከመጣሁ 2 ዓመቴ በዚህ በ2 ዓመት ውስጥ ያለውን ነው የነገርኳችሁ። እንግዲህ ወደፊት ደግሞ ሊቀንስ የሚችላል ኢንሻአላህ። አላህ ሁሉን ነገር ርካሽ ያርግላችሁና ሁላችሁም ባለቤት ባለ ንብረት ሁኑ እላለሁኝ። እና ስለምታበረታቱኝ ከልብ አመሰግናለሁ። ቪዲዮዬን አሁንም like፣ share አድርጉልኝና እኔም ቤት ልስራ በዩቲዩብ ነው እኔም ሰራው ኢንሻአላህ። እና እንደዚህ ውደዱኝ፣ አበረታቱኝ። ደግሞ ዩቲዩብ ላይ መስራት ለሚፈልጉ ልጆች እርስ በርሳችሁ እዛው ያላችሁ subscribe አድርጉኝ የሚሉ እህቶችን subscribe አድርጓቸው። ወላሂ መስራት ከቻሉና ፍላጎቱ ካላቸው ይስሩ። ምንም የሚከፈለው ነገር የለም። Like አድርጉላቸው፣ share አድርጉላቸው እና መስራት የምንፈልግ YouTuber ኦችን አበረታቱን እላለሁኝ። ስለተከታተላችሁ ከልብ አመሰግናለሁኝ። እና የምትፈልጉትን ነገር ጠይቁኝ፣ እኔ መልስላችኋለሁ። የኢትዮጵያን ኑሮ ምን ይመስላል የሚለውንም አሳያችኋለሁ። በቻልኩት አቅም እየቀረጽኩኝ ኢንሻአላህ vlog እሰራላችኋለሁኝ። ግን እስካሁን ያለው እኔ ጋር አሪፍ ነው፣ ጥሩ እየኖርኩ ነው አልሐምዱሊላህ። እናንተንም ለሀገራችሁ ያብቃችሁና እዚህ ተሰባስበን የምንኖር ያርገን። ስለምትከታተሉኝ አመሰግናለሁ። ወሬ ያበዛሁባችሁ መሰለኝ። ቻው።